لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቼ፣ ወንድሞቼ፣ እንደሚታወቀው ይቺ ዱንያ ጠፊና ወዳሚ ነችና ለሚቀጥለው ሀገራችን መዘጋጀት አለብን። ይህ ዝግጅት የሚባለው ዝግጅት ከሌለ ቀብር ላይ ትልቅ ችግር ይገጥመናል። አልፎ ተርፎም እንዲሁም ደግሞ የሰው ልጆች ራቁታችን የምንቀሰቀስበት ቀን ትልቅ ችግር ይገጥመናል። ከዝግጅቶች ዝግጅት የመጀመሪያው ዝግጅት አላህ ሱብሓነሁ ወተዓላ ነቢያቶችን የላከበት፣ ነቢያቶች ከሀገራቸው የተሰደዱለት፣ ደማቸው የፈሰሰለት፣ ክብራቸው የተገፈፈለት፣ ሆዳቸው ላይ ድንጋይ ያሰሩለት፣ ክብራቸውን ያጡለት የመጀመሪያው ዝግጅት ተውሂድ ነው። አላህን ሱብሓነሁ ወተዓላ በብቸኛነት ማምለክ። እንደሚታወቀው ዛሬ የኛ ወጣቶች፣ የኛ አባቶች፣ እኛ መታገል ያለብን ኩፍር ላይ ያሉ ሰዎችን ወደ እስልምና መጣራት ነበረ። ነገር ግን እንደሚታወቀው እኛ ማዕከላችን ላይ ያልጸዳ ነገር ስላለ ሁሌ በዚህ ጉዳይ busy እንሆናለን። የታወቀ ነው። ለምን አላህን ሱብሓነሁ ወተዓላ የማያውቁ ሰዎች፣ ነብዩን አለይሂ ሰላቱ ወሰላም የማያውቁ ሰዎች፣ ቁርአንና ሐዲስን የማያውቁ የማይረዱ ሰዎች ማዕከላችን ላይ ስላሉ ሁሌ ማዕከላችን ላይ ጭቅጭቅ አለ። ያም ጭቅጭቅ ምንድነው ከተባለ አላህ በብቸኛነት ይመለክ ወይስ ሌሎች ይጨመሩ በሚለው እየተደራደርን ነው። ነገር ግን እንደሚታወቀው ነቢያቶች ዳዕዋቸውን ሲያደርጉ የነበሩት ላኢላሃ ኢለላህን ተቀበሉ አንቀበልም ሲሉ የነበሩት ሌሎች አካሎች ናቸው። ዛሬ ግን እኛ ላኢላሃ ኢለላህ ብለን ከአላህ ውጭ ያሉ አማልክቶች ይተው ወይስ ይመለኩ በሚለው እየተደራደርን ነው። ወላ ሐውለ ወላ ቁወተ ኢላ ቢላህ። ተመልከቱ አላህ ሱብሓነሁ ወተዓላ ቁርአኑ ላይ
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ወለቀድ በአስና ፊ ኩል ኡመቲን ረሱላን አን ኢዕቡዱላህ ወጅተኒቡ ጣጉት። በእያንዳንዱ ኡማ ላይ ነቢያቶችን ልከናል ይላል አላህ Subhanahu Wa Ta'ala። ምን የሚሉ ነቢያቶች ናቸው የተላኩት? አኽላቅን አስቀድሙ የሚሉ ናቸው? ላ አይደለም። ወለቀድ በአስና ፊ ኩል ኡመቲን ረሱላን አን ኢዕቡዱላህ ወጅተኒቡ ጣጉት። አላህን በብቸኛነት አምልኩና ጣጉታቶችን እርግፍ አድርጋችሁ ተው በሚል ነው የላክነው ይላል አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰላም። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين አላቸው። ያ ነብይ አላህ ወደ አንተ መልእክት ተላልፈዋል። ካንተ በስተፊት በነበሩ መልእክት ነብያቶች መልእክት እንዳስተላለፍ ነው። ለኢን አሽረክተ ብታጋራ አላቸው ለነብዩ አለይሂ ሰላቱ ወሰላም ለይሕበጠን عملك ولتكونن من الخاسرين፣ ስራ ይበላሽና ከከሰሩ ሰዎች ትሆን ነበር አላቸው ለነብዩ አለይሂ ሰላቱ ወሰላም። ሽርክ የሚባለው አደጋ አደጋ ነው። አባቶቼ፣ ወንድሞቼ፣ እህቶቼ ሁላችንም እንደ አደጋ ቆጥረነው ልንንቀሳቀስ ይገባል። ተመልከቱ፣ ዛሬ ለሙስሊሙ እንጨነቃለን፣ ወደ እስልምና እንጣራለን የሚሉ ሰዎች ተውሂድ ሲነገር ቅር ይላቸዋል። ዳኢዎች ራሳቸው ወደ አላህ Subhanahu Wa Ta'ala፣ ወደ ነብዩ አለይሂ ሰላቱ ወሰላም፣ ወደ መንሃጀ ሰለፍ እንጣራለን የሚሉ ሰዎች ተውሂድ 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 ሲባል ይጨንቃቸዋል። ተመልከቱ አላህ Subhanahu Wa Ta'ala።
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة አለ። እነዛ በቀልባቸው ችግር ያለባቸው ሰዎች አላህ ሲባል ቅር ይላቸዋል አለ። وإذا ذكر الذين من دونه إذا هم يستبشرون ከአላህ ውጭ ያሉ ነገሮች ሲወሱ ብስራት ይገጥማቸዋል አለ አላህ። ተመልከቱ፣ ዛሬ አብሬትዬ፣ አንዬ፣ ዳንዬ፣ የቦረናው ሼክ አይባል ሲባል ለምን ይላሉ የኛ አባቶች፣ ለምን ይላሉ። አረ አይባልም፣ አላህ ብቻ ነው የሚባለው። ለምን ለፍተዋሉ ደክመዋሉ ሊባሉ ይገባቸዋል ብሎ ይደራደራሉ። ነብዩ አለይሂ ሰላቱ ወሰላም ግን እኔንም እንዳትጠሩኝ ያ ረሱላህ ተብሎ እኮ አንተና አላህ ካልከ ሲባሉ አጅዐልተኒ ሊላሂ ንደን አሉ ነብዩ አለይሂ ሰላቱ ወሰላም። እንዴ ለአላህ ቢጤ ያረከኝ እንዴ? ፈቁል ማሻአላህ ወህደ በሉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ብቻ ካለ በል፣ እኔን አታስደግፍ አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ለልጃቸው ለፋጡማ ሰሊኒ ሚን ማሊ ማ ሺት አሏት። ከገንዘቤ የፈለግሽውን ጠይቅኝ አሏት ነብዩ አለይሂ ሰላቱ ወሰላም። ለማን? ለልጃቸው። ወላኪን አንቅዚ ነፍሰክ ሚን አዛቢላህ አሏት። ነገር ግን ነፍስሽን ከጀሃነም አድኚ፣ የነብይ ልጅ ነኝ ብለሽ እንዳትሸወጂ እንዳትሸወጂ፣ አላህን አምልኪ። የቅያማ ቀን ለሚገጥምሽ ችግር መስዋዕትነት ከፍለሽ ዝግጅት አዘጋጂ አሏት ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ዛሬ ጁማን የሚያመልኩ ሰዎች አሉ። አንድ ዞርባ ጫት ይዞ ጫት ባንተ ገብቻለሁ የሚሉ ሰዎች አሉ። አይናቸው እስኪቀላ ፊታቸው እስኪቀላ ድረስ ቅሞ ዱዓ ሲያደርጉ አፍንጫቸውን ይዞ በአንድ አፍንጫቸው ወደ ላይ ተወክሰናል በርግዶ ይወጣ የሚሉ ሰዎች አሉ። የቃሙትን ጫት አኝኮ አኝኮ ታሞ የመጡ ሰዎች ና ልስፋብ ብሎ የሚተፉ ሰዎች አሉ። ጫት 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 የሚሉ ሰዎች አሉ። ዛሬ ማክሰኞን የሚያመልኩ ሰዎች አሉ። ሰኞን የሚያመልኩ ሰዎች አሉ። እሮብን የሚያመልኩ ሰዎች አሉ። ቅዳሜን የሚያመልኩ ሰዎች አሉ። እሁድን የሚያመልኩ ሰዎች አሉ። ለነዚህ ሰዎች ካልነገርናቸው ጀሃነም ይበላቸዋል። አትጠራጠር። ነብዩ አለይሂ ሰላቱ ወሰላም መማተ ወሁወ የድዑ ሚን ዱኒላሂ ንደን ደኸለ ናር አሉ ነብዩ አለይሂ ሰላቱ ወሰላም። ከአላህ ውጪ ሌላ ንድ አድርጎ የሞተ አሉ ነብዩ አለይሂ ሰላቱ ወሰላም። አረ ይህን ነገር እንደምታውቁት ዳዋ ብሎ በየቦታው በየሰፈሩ በየመንደሩ የሚዞሩ ሰዎች ላ ኻሊቀ ኢላላህ ላ ራዚቀ ኢላላህ እያሉ ነው ላኢላሃ ኢለላህ የሚተረጉሙት። ራዚቅ የለም አላህ ካልሆነ በስተቀር፣ የሚፈጥር የለም አላህ ካልሆነ በስተቀር ይተረጉማሉ። ይህንን እኮ የመካ ሙሽሪኮች ያደርጉት ነበር።
ولئن سألتهم من خلق السماوات والأرض ليقولن الله.
ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉና አላህ። ለመካ ሙሽሪኮች ሰማይና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። ዛሬ እኛ ምሰሶ እንሰት እንዲሁም ደግሞ ግድግዳው ማን ነው የፈጠረው ብሎ ነው ላኢላሃ ኢለላህ የሚተረጉሙት። ሸሪዓን ጥሶ የወጡ ኢኽዋኖች ደግሞ ላ ሐኪሚየተ ኢላ ሊላህ ይላል። ፍርድ አይገባም ለአላህ ካልሆነ በስተቀር ይላል። ላኢላሃ ኢለላህን ሳይረዱ ከዚች ሀገር ከተሰናበቱ ወላጆቻችን አንገብጋቢ የሆነ ጀሃነም ይጠብቃቸዋል። በቁርጥ ልንነግራቸው ይገባል። ለምን አላህ ሱብሓነሁ ወተዓላ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሱብሓነሁ ወተዓላ በእሱ ላይ የሚያጋሩ ሰዎችን አይምርም። ሸርክ ሊያደራድረን አይገባም ወንድሞቼ፣ ይቅርብን። ሸርክ ያለበት ሰው ምንም ቢሰራ ፋይዳ የለው። ስለ አኽላቅ መናገር ይቻላል። ስለ ዘካተል ፍጥር መናገር ይቻላል። ስለ ዘካ መናገር ይቻላል። ስለ ሐጅ መናገር ይቻላል። ስለ ኡምራ መናገር ይቻላል። ስለ ጉርብትና መናገር ይቻላል። ስለ ዝሙት መናገር ይቻላል። ስለ አለባበስ መናገር ይቻላል። መስጊድ ስለ መስራት መናገር ይቻላል። ሰደቃ ስለ መስጠት መናገር ይቻላል። ተውሂድ የሌለው ሰው ምንም ቢያደርግ ደግሞ ተቀባይነት የለውም። ከአላህ ውጭ ቀልቡ ላይ ይጠቅመኛል፣ ይጎዳኛል፣ ችግርን ያመጣል፣ ችግሬን ያነሳልኛል የሚል እምነት ያለው ሰው ፋይዳ የለው ቢሰግድም ቢጾም። ስለዚህ አላህን ሱብሓነሁ ወተዓላ በብቸኛነት ልናመልክ ይገባል። የነቢያቶች የመጀመሪያው ጥሪ ይህ ነው። ተመልከቱ፣ ነብዩ አለይሂ ሰላቱ ወሰላም መካ ላይ ስንት ዓመት ሲታገሩ ነበር? ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ ላ ኢላሃ ኢለላህ በሉልኝ ሲሉ ነበር ነብዩ አለይሂ ሰላቱ ወሰላም። ላ ኢላሃ ኢለላህ ብሎ ማለት በአሁኑ ጊዜ እንደምታውቁት ነው። ምን ብሎ ነው የሚተረጉሙት? ይህን ምሰሶ የፈጠረው ማን ነው? አላህ። ማይኩን አላህ፣ ይህን አላህ፣ ይህን አላህ ይሉና ላኢላሃ ኢለላህ ያስበሉታል ምድር ላይ ያለውን ሰው። ተመልከቱ፣ እነሱ ላኢላሃ ጌታ የሚባል የለም ብሎ ይክዱና የተቀመጠው ሰውዬ ደግሞ አላህ ሲቀር ይልላቸዋል። አረ ላኢላሃ ኢለላህ ቁጭ ብሎ ይማሩ። አስለን ይሄ እንደው ዑዝር ስለሚሰጣቸው እንጂ የሚመለክ የለም ብሎ ይቆምና ያኛው ደግሞ ኢለላህ ይልልታል። ይሄ ነው እንዴ ላኢላሃ ኢለላህ ብሎ ማለት? ሁለት ነገሮችን የያዘች ነች። ነፊና ኢስባት ይዛለች። ይህንን ካላዝነ ተመልከቱ፣ ዛሬ አህባሾች አላህ ከአርሽ በላይ አይደለም ብሎ ይፎካከራሉ። ቁርአን ለመቅራት ይሞክራሉ። ወደ ላኢላሃ ኢለላህ ብትመጣ ግን አብሬትዬን ያመልካሉ፣ ሸይኸና ሁሴንን ያመልካሉ፣ ለቀን ስጁድ ይወርዳሉ። ኹዝ ቢየዲ ያ ረሱልላህ ይላሉ፣ አግስኒ ያ ረሱልላህ ይላሉ፣ ናይበሉኝ መዲና ይላሉ፣ ይውሰዱኝ መዲና ይላሉ። ይህ ሁሉ ደባ ያለባቸው በዚህ መሰላ ገብቶ ይጨቃጨቃሉ። አስለን ላኢላሃ ኢለላህ ቢያውቋት ኖሮ ይህ መሰላ ይገባቸው ነበር። ተብሊጎች ደግሞ ላ ኻሊቀ ኢለላህ ላ ራዚቀ ኢለላህ ይላሉ። ስለ ተውሂድ ዳዋ ሲደረግ ይንጨቃቸዋል። ሀዛ ወሃቢ ይላል። መጀመሪያ ዳዋ ሲጀምር ራሱ ይገባቸዋል፣ ያውቁታል። ማለት የነበረብህ ዛሬ ላወሳችሁ የፈለኩት ዛሬ በዱንያ ነገ ባኺራ ፈላና ነጃ የምንወጣበት መንገድ ያ መንገድ ምንድነው? በዲን ነው። ዲን ብሎ ማለት አዎ ይሄ ነው። በቃ አሁን ርዕሷ እቺን ነገር ብለህ ካልጀመርክ إن الحمد لله وعن أبي هريرة وعن عبد الله بن مسعود ሲጀምር ቃይዳዋን አፍርሷል አለ። 25ቷን ወይም ደግሞ 30ዋን አዳብ የጣሰ ነው ይሄ። ቃል አላህ ወቃል ረሱል ማን ፈቀደልህ ይላል። ቃል አላህ ወቃል ረሱል ካልተባለበት መስጊዱ ምን ፋይዳ አለ? ይህ ፋይዳ የለውም። ልናቅ ይገባል። ቁርጣችን አውቀን ወጣቶቻችን እንከልክላቸው፣ አባቶቻችን እንከልክላቸው፣ ወደ እውቀት እንጥራቸው፣ ወደ መንሃጀ ሰለፍ እንጥራቸው፣ ወደ አቂዳ እንጥራቸው፣ ወደ ቡኻሪ፣ ወደ ሙስሊም፣ ወደ ብሉግ እንጥራቸው። ይማሩ። ያንን ሲማሩ ይገባቸዋል። ካልሆነ ሁሌ ሁሌ ዕቃ ተሸክሞ በየመንደሩ እየዞሩ አንገታቸውን አቀርቅሮ ሲዞሩ ምንም ፋይዳ የለው። ይሄን ልናቅ ይገባል። ተውሂድ ያልተነገረበት፣ አቂዳ ያልተነገረበት፣ መንሃጀ ሰለፍ ያልተነገረበት፣ ቢድዓ ያልተነገረበት፣ ሙብተዲ ያልተነገረበት ዳዕዋ ፋይዳ የለው። ስለዚህ ተውሂድ የመጀመሪያው አንገብጋቢ ነው። ተመልከት፣ አብሬት ብትሄዱ አብሬት አሁንም እየተመለከ ነው። በተለያዩ ሰዎች ፈንድ እየተደረገ አፈሩ ተበልቶ ተበልቶ አልቆ በሲኖትራክ መጥቶ አፈር ይገለበጣል። ለማን ነው የሚገለበጠው? ለካፊር ነው። ለካፊር ነው የሚገለበጠው። አንተና እኔ የለበስነው ኮፊያ የለበሱ ሰዎች አፈር እያነሱ እዛ ይበላሉ። አዲስ አበባ ላይ ደግሞ በር ዘግቶ ለሚቆሙ ሰዎች በፌስታል ይሄድላቸዋል። ይህ ከይድ በእኛ እየተሰራ ነው ያለው። ሂድ ወደዚህ አልከሱ። ሴትና ወንድ አብሮ እየተቀላቀሉ ዝሙት እየሰሩ ሚሪንዳ ነው ብሎ ሴቶችን ምን ያደርጓቸዋል? ሚሪንዳ የኛ ሀገር ሴቶች ምንም ስለማያውቁ ሸረኛ ወንዶች ከአዲስ አበባ ይመጡና ሚሪንዳ የሚመስል መጠጥ አለ። ያንን መጠጥ በሚሪንዳ ጠርሙስ አስገብቶ ለሴቶቹ ሰጥቶ አስክሯቸው ዝሙት ይሰሩባቸዋል። بالله عليكم ወደዚህ እንጣራለን እኛ። ወደ ቃጥባሬ ወደ አብሬ ትጣራለህ። بالله عليك ቦታው ላይ ያልከሳ አባባይ ላለ በሎ ይንጭና ሄደው ይችላል የሚባልበት ቦታ ትጣራለህ። أغثني يا رسول الله የሚባልበት፣ خذ بيدي يا رسول الله የሚባልበት፣ አላህ ላይ የሚካድበት፣ ቀብር ላይ የሚታመንበት ቦታ ትጣራለህ። ከአዲስ አበባ መኪና ተከራይቶ بالله عليكم የዝሙት የሽርክ የተለያየ ነገር ችግር ያለባቸው ሰዎች በየቀብሩ 3 ሳምንት 4 ሳምንት በየዙሪያው ክፍል ይሰራል። ከሴት ጋር እንደፈለጉ እየሆኑ መውሊድ ያከብራል። ይህንን ዳዕዋ እናድርግ። ሽርክ ያለበት ሰው ጀነት ما دون ذلك لمن يشاء። አላህ ሽርክን የሚባል ካንሰር አይምርም እያለ ነው። እንደምታውቁት መውሊድ ነበር አይደል እንዴ? በተለይ እናንተ ጋር እየተጨፈረ ነበር። እነዛ የሚጨፈርባቸው መንዙማዎች ሰምቻቸው ዘገነነኝ በጣም። በል እንደውም እናንተ ጋር ያለው ከአዲስ አበባ ይበልጣል። 3 ቀን 4 ቀን በሙሉ خذ بيدي يا رسول الله፣ خذ بيدي يا رسول الله ማለት እኮ ነብዩ እጄን ያዙኝ ማለት ነው። አርሂቦ ነብይ ማለት እኮ ነብዩ ግቡ ማለት ነው። ነብዩ عليه الصلاة والسلام መዲና ነው የተቀበሩት። የቂያማ ቀን ደግሞ የመጀመሪያ ቀብሬን ከፍቼ መውጣው እኔ ነኝ ያሉ ነብዩ عليه الصلاة والسلام። እኔ የአላህ መልእክተኛ ነኝ፣ የአላህ ባሪያ ነኝ፣ فقولوا عبد الله ورسوله በሉኝ እያሉ خذ بيدي يا رسول الله ይባላል፣ أغثني يا رسول الله ይባላል። ይህ ሽርክና ግፍ ያለበት ሰው ጀነት አይገባም። በቁርጥ እንንገራቸው። ዳዋ እናድርግ። አለባብሶ ቢሄዱ በአረብ ይመለሱ ነው። ትመለሳለህ። ዳበስ ዳበስ አርጋ አትሪ። አኽላቅ እያልክ፣ ሰደቃ እያልክ፣ ሙአመላ እያልክ፣ ማህበራዊ ኑሮ እያልክ አትሸውዳቸው። ተውሂድን ከያዝን ማህበራዊ ኑሮ ይገባናል፣ አኽላቅ ይገባናል፣ ሁሉ ነገር ይገባናል። لا إله إلا الله ላይ ሁሉም አለ። ነቢ عليه الصلاة والسلام انصر أخاك ظالما أو مظلوما አሉ። ወንድምህን ተበዳይም በዳይም ሲሆን ርዱት ብሎ ነብዩ عليه الصلاة ሲናገሩ ننصره إذا كان مظلوما አሉ። ተበዳይ ሲሆን እንረዳዋለን አሉ ሰሃቦች። فكيف ننصره إذا كان ظالما፣ በዳይ ሲሆን እንዴት አድርገን እንርዳው ሲሉ ሰሃቦች ነብዩ عليه الصلاة والسلام تحجزه أو تمنعه عن الظلم አሉ። ከበደሉ ትከለክላል። ያኛው ነው እርዳታው። ሁሌ እየተቅለሰለሱ በአካባቢነት አንገባም። በአካባቢነት ካልገባ ለወጣቶቹ ልቀቅላቸው፣ ዳዋ ያድርጉ። بالله عليك ሙስሊሞቹ ገንዘባቸውን አውጥቶ ላባቸውን ጠብ አድርጎ የሰሩት መስጊድ ላይ قال الله وقال الرسول ይባልበት ካልቻልክ ልቀቅ። ዛሬ ሴቶቻችን ወይም ደግሞ ወጣቶቻችን አባቶቻችን ጴንጤ ወይንም ደግሞ ሌሎች አካሎች ወደ ኩፍር የሚወስዳቸው እኮ ላኢላሃ ኢለላህን አያውቁም፣ ባዶ ነው። የላኢላሃ ኢለላህ ትርጉም ንገረኝ ስትለው ይሄን ምሰሶ የፈጠረው አላህ ነው ይልሃል። የላኢላሃ ኢለላህ ትርጉም ንገረኝ ስትለው ይሄ ግድግዳ የፈጠረው አላህ ነው ይልሃል። ማንም ይጎትተዋል። ስለዚህ ነቃ ብለን ስለ ተውሂድ እናስተምር። ሽርክ የካንሰሮች ሁሉ ካንሰር ነው። ሽርክ የሚባለው ነገር ጊዜና ሰዓት ሊሰጠው የማይገባ ነው። ተውሂድ የማያስተምሩ ሰዎች ደግሞ ምንም ቢያስተምሩ ለውጥ አያመጡም፣ አትጠራጠር። ነቢያቶች የተላኩበት፣ ነቢያቶች ጥርሳቸው የተሰበረለት፣ ደማቸው የፈሰሰለት፣ አገራቸውን የለቀቁለትን መርሁን ዋና ቤዙን ለቋልና ፋይዳ የለውም። ሁላችንም በተውሂድ ላይ ልንጠነክርና ልንጎብዝ ለአባቶቻችን ልናደርስ ይገባል። ለመጀመሪያ ለማንሳት እንደሞከርኩት ሌሎችን ነበረ በየመንገዱ በየተራራው በየጋራው በየገበያው የሄድነ قولوا لا إله إلا الله تفلحون ማለት የነበረብን። ነገር ግን መስጊድ ውስጥ ራሱ እኮ ከኛ ጦርነት የሚፈጥር ሰው አለ። ዳዋ አይመቸውም፣ ይጨንቀዋል፣ ያንገበግበዋል። አልከስዬ፣ አብሬትዬ፣ አንዬ፣ ዳንዬ ይላል። ሰይድና ኸዲር የቦሮናው ሼክ ምን ይሁኑ ይላል። እንቅፋት ሲመታው ደግሞ ጥቁርን ስራ ይዛ ስትሄድ የሆነ ነገር አይቶ ሲመለስ አትመለስ ስትለው እንዴት አልመለስም ለእንስራ የሚል ሰው ነው ያለው። ወይንም ደግሞ ጅብ አቀርቅሮ ሲያለቅስ ደግሞ ጅቡን ፈርቶ ወደ ቤት የሚመለስ ሰው እያለ ዳዋችን ወደ ሌላ ቦታ ማሸጋገር በጣም እየከበደ ነውና ሽርክ በመካከላችን ልናጠፋና ልናስወግደው ይገባል። ሽርክ የካንሰሮች ካንሰር፣ የበሽታዎች በሽታ፣ የክፉ ነገር ሁሉ ክፉ ነውና ሁላችንም ጠንክረን ባለንበት ለአባቱ እናቶቻችን ወደ ቀብር ከመግባታቸው በፊት ከአላህ ጋር ከመገናኛቸው በፊት ተውሂድን እናስተምራቸው። አላህ Subhanahu Wa Ta'ala ለቀጥተኛው መንገድ ይምራን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።